ዩክሬንን ኒውክሌር ሊያስታጥቋት ነው። ሞቼ ነው ቆሜ ሩሲያም። የምዕራባውያን ጥምረት የሆነው ኔቶ ዩክሬን የኒውክሌር መሳሪያ እንድትታጠቅ እናደርጋለን ብሏል። ሩሲያ ይህንን ትወቅበት፣ አለበለዚያ ግን ህልውናዋ እጅግ ከፍተኛ አደጋ ውስጥ ይወድቃል እየተባለ ነው። ሩሲያ ምን ማድረግ እንዳለባት የምታውቅ አገር በመሆኗ ምክር ሰጪ አትፈልግም። ምናልባት ኔቶ ይህንን እንቅስቃሴውን ወደ ተግባር ለውጦ ዩክሬንን የኒውክሌር መሳሪያ የሚያስታጥቅ ከሆነ ዩክሬን የምትባል አገር ከምድረ ገጽ መጥፋቷ አንድና ሁለት የለውም፣ ወዲያው የሚፈጸም እውነት ይሆናል። ምድር ለሰው ልጆች ዘላለማዊ መኖሪያ አይደለችም እንጂ በሀያላኖች መፈጠርን የሚያስጠሉ አድሎዎች እየተፈጸሙ ነው። ዩክሬንን ኒውክሌር እናስታጥቃለን ያሉት ምዕራባውያን ያለ ጥርጥር ያደርጉታል። ዩክሬን ሩሲያን እንድትመታበት በአንድ ጊዜ 11 ሚጎችን ያስታጠቁት፣ 4 ቢሊዮን ዶላር በቀጥታ የሰጡት ምዕራባውያን የኒውክሌር መሳሪያውን አያስታጥቋትም ማለት አይቻልም። በኒውክሌር ጣቢያ ልማቶች ዩክሬን ከአውሮፓ ሀገራት መካከል ቀዳሚ መሆኗ ኒውክሌርን ለማስታጠቅ ቀላል ያደርገዋል። ከዚህ በፊት ዩክሬን የኒውክሌር የጦር መሳሪያ ታጥቃ የምታውቅ አገር ናትም። ከታላቋ ሶቪየት ህብረት ተገንጥላ ራሷን የቻለች ሀገር ስትሆን የሶቪየት ህብረትን የኒውክሌር መሳሪያ ይዛ ነበር የተገነጠለችው። በኋላ ግን በድርድር የኒውክሌር የጦር መሳሪያውን ለሩሲያ መልሳለችም። አሁን ላይ ምዕራባውያኑ ዩክሬንን ኒውክሌር በማስታጠቅ ሩሲያን እናንበረክካታለን እያሉ ነው። መንበርከክ የሚያውቁት አጭሩ ቀኝ እጃቸውን ከጎናቸው ለጥፈው በዝግታ የሚራመዱት ካራቲስቱ ፑቲን ግን እንዲህ እንደ ቀላል የሚንበረከኩ አይደሉም። ምዕራባውያን ባለፈው ዘመን ምን እንዳደረጉ ሳይሆን ወደፊት ምን እንደሚያደርጉ ጭምር ጠንቅቆ የሚያውቁ አራት አይና ናቸው። ፑቲን ይህንን የምዕራባውያንን ሴራ ቀድመው ስለሚያውቁ ዩክሬን የገባው ጦራቸው በፍጥነት የዩክሬንን የኒውክሌር ልማት ጣቢያዎችን እንዲቆጣጠር ነበር ያደረጉትም። አሁን ላይ የዩክሬን የኒውክሌር ማብላያዎች በሩሲያ ጦር ቁጥጥር ስር ናቸው። በአሁኑ ሰዓት በዩክሬን ጦር ቁጥጥር ስር የሚገኙ ሁለት ታላላቅ የኒውክሌር ልማት ጣቢያዎች አሉ። ምዕራባውያኑ እነዚህን ተጠቅመው ዩክሬንን የኒውክሌር የጦር መሳሪያ ሊያስታጥቁ ይችላሉ። የትኛውም ሀገር ኒውክሌር መታጠቅ አይችልም የሚል ሕግ ያወጡት ሀያላኑም እነሱ ለወደዱት አይደለም እንዳይታጠቅ ሊከለክሉ ይቅርና በራሳቸው ያስታጥቁታል። ኢራቅ የኒውክሌር መሳሪያ እያብላላች ነው በማለት አሜሪካ በመራችው ወረራ ከ1.2 ሚሊዮን በላይ የኢራቅ ዜጎች ሞተዋል። ይሁን እንጂ ኢራቅ ምንም አይነት የኒውክሌር መሳሪያ አልነበራትም። ከዚያ በኋላ አሁን ላይ ኢራቅ ከሞላ ጎደል ሞታለች ማለት ይቻላል። አሁን ላይ ምዕራባውያኑ ከኒውክሌር መሳሪያ ጋር በተያያዘ በኢራንና በሰሜን ኮሪያ ላይ ምን ያህል እንደሚዝቱ ለተመለከተ ይህች ዓለም ምን አይነት ሸረኛ እንደሆነች ይረዳል። ምናልባትም እነ ሩሲያና ቻይና ባይኖሩ ኖሮ ይቺን ዓለም ማሰብ ዘግናኝ ያደርገው ነበርም። እነሱና የእነሱ ወዳጆች ሲያደርጉት ራስን ለመከላከል የተደረገ ሕጋዊና ዲሞክራሲያዊ ይባላል። ለእነሱ የማይታዘዙ ሀገራት ሲያደርጉት ወንጀለኛ ናቸው። በማዕቀብ ይደቆሳሉ፣ አምባገነን ይባላሉ። እንዳይሸጡ እንዳይለውጡ ይታገዳሉ። ይሁን እንጂ ምዕራባውያን እነሱ ባመጡት የዲሞክራሲ እሳቤ እንኳን ቢመዘኑ ከጥጥ የቀለሉ ናቸው። በዩክሬን ጦርነት ሩሲያ ላይ የሚያደርጉትን ርብርብ ትተን በዚችው በእኛዋ ኢትዮጵያ ላይ የሚያደርጉትን እንኳን ብንመለከተው ነውረኛ መሆናቸውን እናውቃለን። አልሸባብን የመሳሰሉ የሽብር ቡድኖች በከበቧት ኢትዮጵያ ላይ የጦር መሳሪያ አቅባ ከጣለችው አሜሪካ በላይ ማነው አምባገነን? ኢትዮጵያ ላይ የኢኮኖሚ ማዕቀብ ጥላ ሌላ የማዕቀብ ረቂቅ አርቅቃ በማስፈራራት ጉልበቷን አላግባብ የምትጠቀመው አሜሪካ ናትም። ከ2011 በኋላ ብቻ ድንበር ተሻግራ በአገራት ላይ ባዘነበችው ቦምብ ከ1 ሚሊዮን በላይ ሰዎች የገደለችውና ከ38 ሚሊዮን በላይ ሰዎችን ያፈናቀለችው የምዕራቡን ዓለም የምትመራው አሜሪካ ናትም። ምንም ጥፋት በምዕራባውያን ከተፈጸመ እርኩስም ቢሆን ቅዱስ ነው። በሌላው ሲፈጸም ግን በስቅላት የሚያስቀጣ ወንጀል ነው። ምዕራባውያኑ ጠላት ያሉትን አገር ከማጥፋት ወደ ኋላ አይሉም። ከተኩላ ተረባርበው ቀና ያደረገውን አንገት ቆልምመው ያስደፉታል። አይሆንም ካለ ደግሞ ልክ እንደ ኢራቅ ያጠፉታል። በእርግጥ ፑቲን እንደማይሸነፉ ግልጽ አድርገውላቸዋል። ዩክሬን የኒውክሌር መሳሪያ እስክትታጠቅ ድረስ ፑቲን ቆሞ የሚመለከቱበት አንዳችም ምክንያት የለም። ምክንያቱም ቭላዲሚር ፑቲን ሀገራቸውን ሊያጠቃ የሚችል ነገር ከማየታቸው በፊት ቀድመው እርምጃ ወሳጅ ናቸው። ልታገሰው፣ ልየው፣ ልለማመጠው የሚል ነገር የለም። ፑቲን ላይ ይህ ነገር አይሰራም። ዩክሬንን የወረሯት የኔቶ አባል ለመሆን በመወሰኗ እንደሆነ ይታወቃል። ዩክሬን የኔቶ አባል ብትሆን ኖሮ ሩሲያ ለምዕራባውያኑ እጅ ከመስጠት ውጪ ምንም አይነት አማራጭ አልነበራቸውም። ይሁን እንጂ ፑቲን ትልቁን መከራ በትንሽዬ መከራ ቀድመው አቀለሉትም። ዩክሬንን በክንዳቸው ደቁሰው ከኔቶ ጋር ልታደርጉ የነበረውን የአባልነት ስምምነት ፉርሽ አደረጉትም። አሁንም ዩክሬንን ኒውክሌር መሳሪያ እስክትታጠቅ ድረስ ሩሲያ ፈጽሞ ልትታገስ አትችልም። እንደውም ፑቲን የተኛውን በሬ ነካክተው ነካክተው አደረጉት አውሬ እንዲሉ የበለጠ ዩክሬንን በፍጥነት እንዲያጠፏት ምክንያት ይሆናል። ዘለንስኪ ምዕራባውያንን እየታዘዘ ህዝቡን እያስፈጀ ታሪካዊቷን አገር ከካርታ ላይ እያስፋቀ ይገኛል። ምዕራባውያኑ ሩሲያን ለማዳከም ዩክሬንን መስዋዕት ለማድረግ ወስነው እየሰሩ ነው። የዩክሬን መንግስት የራሱን ህዝብ ለሌሎች ትርፍ ብሎ በሩሲያ እያስፈጀ ነው። ተላላኪ መንግስት ሀገሩን ምን ያህል ዋጋ እንደሚያስከፍል ከዘለንስኪ መንግስት በላይ ማሳያ የለም። ምዕራባውያኑ ዩክሬንን የኒውክሌር መሳሪያ እናስታጥቅሻለን ሲሏት ከሩሲያ የኒውክሌር ጥቃት እንዴት እንደሚታደጓት ግን አይነግሯትም። ማዳንም አይፈልጉም። እንደውም ምዕራባውያን ለዩክሬን እያዘኑ በመምሰል የባሰ በሩሲያ እንድትነድ እያደረጓት ነው። ለምሳሌ በትላንትናው ዕለት የእንግሊዝ ደህንነት ዩክሬን የሩሲያን መሬት ዘልቃ የምታጠቃበትን ምክረ ሀሳብ ሰጥቷል። እሺ ከዛስ ወዲያ ለሚለው ግን መልስ የለም። ሐቁ ጥቃት ከፈጸመች በኋላ በሩሲያ ትደቆሳለችም። እንግሊዝ ዩክሬን ሩሲያን እንድትመታ ስትመክር ቦታ ጭምር በመጠቆም ነው። ሩሲያ በጦርነቱ የተጎዱባትን ታንኮችና የጦር መሳሪያዎችን የምትጠግንበት ዴፖ የሚገኝበትን ስፍራ ዩክሬን እንድትመታ ነው የጠቆመቻትም። እንግሊዝ ሰው ብትሆን ክፉ አቃጣሪ ትባል ነበርም። የአገር ጉልቤ ካለ አሜሪካም፣ የአገር አቃጣሪ ቢኖር ደግሞ እንግሊዝ ይሆኑ ነበርም። ይህ ይመታ የተባለው የሩሲያ የጥገና ዴፖ የሚገኘው ከዩክሬን ድንበር 6 miles ርቀት ላይ በሩሲያ መሬት ላይ ነው። ዴፖው በአሜሪካው ሃይማርስ መመታት ይችላል። ዩክሬን አንድ ቀን ይህንን ታደርጋለችም። ያኔም የሩሲያ አጸፋ በቃሏ መሰረት የሚፈጸም ከሆነ ዩክሬን ላይ እሳት ይዘንባል ማለት ነው። ምዕራባውያንም በግማሽ ጥርሳቸው ይስቃሉ። ሩሲያ ግን እንዲህ አይነት ነገር ከተሞከረ ኔቶንም ጭምር እንደምታጨማድደው ግልጽ ነው። ያኔ ነገሮች ወደ አስቀያሚ ሁኔታ ያመራሉ። ዩክሬን እሳት እያበቀለ እሳት ላይ ከጣዳት ኔቶ ጋር አብራ እሳቱን ትቀባበላለችም። በነገራችን ላይ እንዲህ እየተረባረቡ እንኳን የዩክሬን ጦር የመዋጋት ሞራሉ በከፍተኛ ሁኔታ ተንኮታኩቶ ወርዷል። ይህንን ያለው የአሜሪካ newspaper ነው። እንደ ጋዜጣው ከሆነ ለዩክሬን እንዋጋለን ሲሉ አጫፍረው ከነበሩት ዩክሬናውያን መካከል አብዛኛዎቹ ወደ ውጊያ አልገቡም። በለው በለው ግፋ ግፋ ብለው አብዛኛዎቹ ከዳር ቆመዋል። ወደ እሳት ገፍተው ከመላክ ውጪ አብረውት እየተዋጉ ያልሆኑትን እነዚህን ብዙሃን የተረዳው የዩክሬን ጦርም የሩሲያን ጥቃት የሚቋቋምበት ሞራሉ እየወደቀም እየተዋጋ አይደለም ያለው ዘገባውም። የአሜሪካው ጋዜጣ ይህንን ሲል ሁላችሁም ግቡ ተዋጉ ለማለት ቢሆንም የማይታሰብ ነው። እንደሚሉት የዩክሬን ጦር ኒውክለር ካልታጠቀ በስተቀር የሩሲያን ጦር መቋቋም አይችልም። ይህ በዩክሬን ጦር ላይ እየታየ ያለው የመዋጋት ሞራል መዳከምን ዩክሬን እንደ ሀገር እያደር ትቀላቀለዋለችም። ሩሲያ ካልመታችው በስተቀር ኔቶ ለዩክሬን ፈጽሞ ሊዋጋ አይችልም። ከጦርነቱ በፊት ዩክሬን ላይ ተሰብስቦ አብሯት የሚዋጋ የሚመስለው ኔቶ የሩሲያ የመጀመሪያ ጥይት ሲጮህ ጓዙን እየጠቀለለ፣ ኤምባሲውን እየዘጋ፣ ዜጎቹን እያጓጓዘ ነፍሱን ባልቲክ፣ ፖላንዶ ወዘተ ላይ አትርፏል። አሁን እሳት እያጓጓዘ ተዋጋ እያለ ነው። ኒውክለርም አስታጥቃለሁ እያለ ነው። ይህ እውነት ሆኖ ዩክሬን ኒውክለር ከምትታጠቅ ግን ሩሲያ ዓለም ትርምስምሷ ብትወጣ ትመርጣለችም። ሩሲያ በምዕራባውያን መዳፍ ስር መውደቅን ፈጽማ አትፈቅድም። ከዚህ በኋላ ልትወድቅም አትችልም። የሚያዋጣው ተከባብሮ መኖር ብቻ ነው። አበቃን። መልካም ጊዜን ተመኘን።